እሺ guys፣ እንዴት ናችሁ? ሁሉ ሰላም? ሳምንታችሁ ጥሩ እንደነበር አልጠራጠርም። ከ gold እንጀምርና ሌሎች ነገሮችንም እንደተለመደው አንድ ባንድ ለማየት እንሞክራለን። So gold ላይ በ weekly time frame ምንድን ነው የሚያሳየው የሚለውን አብረን። Weekly time frame extremely extremely positive ነው። ባለፈው ሳምንትም extremely positive ነው። So ወደ ላይ push የማድረግ እድል ሊኖረው ይችላል ብያችሁ ነበር። የአሁኑም ሳምንት ምንድነው በጣም extremely positive ነው። ነገር ግን እዚህ ጋር እንደምታዩት breakout ፈጥሮ የሄደበትን area next week ላይ retrace ሊያደርግ የሚችልበት ሁኔታ ሊኖር ይችላል። እዚህ ላይደርስ የሚችልበት ሁኔታም ሊኖር ይችላል። So price action ኑ lower time frame ላይ clearly በደንብ መመልከት ይጠበቅብናል ማለት ነው። ከዛ ወደ daily time frame ስንወርድ ደግሞ daily time frame ምን ላይ ነው ያለው የሚለውን ለማየት ከሞከርን daily time frame እንደምታዩት በጣም በጣም ማለት strong የሆነ key level ላይ ደርሷል። ያው ይህን ደጋግሜ ከዚህ በፊትም ነግሬያችኋለሁ። ይሄ እንደምታዩት በ daily time frame engulf ተደርጎ የወረደ ቦታ ነው። ይሄ በጣም strong key level ነው። So እዚህ area ላይ አንድ ወደ ላይ breakout expect እናደርጋለን ወይም ደግሞ ትክክለኛ reversal። እኔ ሁል ጊዜ የምላችሁ ነገር ምንድን ነው፣ እንደዚህ አይነት በጣም strong POI ላይ price በመጣ ጊዜ reverse ወደታች ያደርጋል ብላችሁ ሳይሆን ማሰብ ያለባችሁ ወደ ላይም breakout ፈጥሮ ሊሄድ ይችላል፣ እንደገና ደግሞ ወደታች reverse ሊያደርግ ይችላል ብላችሁ በሁለቱም ነው ማሰብ ያለባችሁ እና ለ market ኡ በፍጹም ወገንተኛ መሆን የለባችሁም። So የመጣበት ቦታ በጣም critical area ስለሆነ በደንብ ተረጋግታችሁ እስኪለይለት ወደ ላይ breakout እስኪያደርግ ወይም ደግሞ ወደታች በትክክል reverse ሲያደርግ ማለት ነው በ daily time frame ከ previous day በ body ዝቅ ብሎ እስኪዘጋ መጠበቅ ይጠበቅባችኋል። ወደ ላይም ከሆነ ደግሞ ይህንን area ሙሉ በሙሉ ከዚህ area በላይ ማለት ነው በ body open አድርጎ ከላይ በኩል ማለት ነው በ body close ያደረገ candle እስኪመጣ መጠበቅ ይኖርብናል ማለት ነው። So የኔ advice ምንድነው፣ ከ gold ብትርቁ በጣም manipulation ሊበዛባችሁ ይችላል እና በጣም ያስቸግራችሁ ይችላል። Lower time frame ያለውን price action በትክክል understand ካላረጋችሁት እና የ higher time frame ኡን align ካላረጋችሁት፣ higher time frame ደግሞ እንደምታውቁት በጣም critical ቦታ ስለሆነ እንዲህ ነው ብላችሁ ለመገመት በጣም ትቸገራላችሁ። ነፃ ቦታ ቢሆንስ ልክ እንደዚህኛው ማለት ነው direction ኑን ይዛችሁ trade ልታደርጉ ትችላላችሁ። ወደታችም ከሆነ ወደታች፣ ወደ ላይም ከሆነ ወደ ላይ ዝም ብላችሁ ትሄዳላችሁ የሆነ reject የሚደረግበትን ትክክለኛ ቦታ እስክታገኙ ማለት ነው። እዚህኛው ላይ ደግሞ አሁን reject ሊሆን ይችላል የሚደረገው ወይም ደግሞ breakout ወደ ላይ ሊፈጥር ይችላል። በጥንቃቄ የምትመለከቱበት ቦታ ላይ ነው ያለው price ኡ። ይሄንን ነው ማለት የምፈልገው። ከዛ ፈጠን አድርጌ lower time frame ወደ 4 hour ልውሰዳችሁና 4 hour ላይ ደግሞ ምንድን ነው የሚያሳይ የሚለው ነገር ላሳያችሁ ማለት ነው። Okay, so 4 hour ላይ ያው የ higher time frame የ daily key level ላይ ያለው ከላይ ያደረገበትን area ካያችሁት በጣም strong strong area ነው። So ተደጋጋሚ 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 candlestick ኦች ወደታች እየሞከሩ reject እየተደረጉ reject እየተደረጉ reject እየተደረጉ ነው። ከላይ በኩል ያደርግ update ሲያደርግ ነው ወደታች አሁን push እያደረገ ያለው። So ይህንን area break የሚያደርግ ከሆነ እስከዚህ ድረስ expect ማድረግ ይጠበቅብናል። ከዚህ ከታች በኩል የመጣው trend line ላይ ማለት ነው። Somewhere እሱን trend line ኑ ላይ alarm አድርጋችሁ trend line ኑን mitigate በሚያደርግበት ጊዜ የሚያሳየውን price action ተረድታችሁ ወደ ላይ የሚሄድ ከሆነ ወደ ላይ መሄድ፣ ወደ ታች break አድርጎ የሚወርድ ከሆነ ደግሞ አብሮ ወደ ታች መውረድ ይጠበቅብናል። ስለዚህ አሁን ምን አለ እዚሁ ጋር ምን ሊሆን ይችላል? እዚሁ ጋር በቀጥታ ወደ ላይ breakout ፈጥሮ ሊሄድ ይችላል። አንድ ሁለተኛው ደግሞ እዚህ ጋር ምን ሊያደርግ ይችላል? Break down አድርጎ እስከዚህ መጀመሪያ ይመጣል። Then እዚህ ጋር ወደ ላይ ተመልሶ ሊሄድ የሚችልበት እድል ይኖራል። Either ደግሞ ይህንን ወደታች break አድርጎ retest አድርጎ ወደታች down ሊያደርግ ይችላል ማለት ነው። እስከምን ድረስ? ከዚህኛው አቅጣጫ ከግራ በኩል key level አለን። እሱ key level ድረስ እንደዛ ሊፈጠር የሚችልበት እድል አለ ማለት ነው። እስከዚህ area የመጀመሪያው target ይሆናል ማለት ነው። ከዛ እዚህ ላይ ደግሞ ይሄ fail ካደረገ ይሄ ካልያዘው ደግሞ ወደታች ይቀጥላል። ወደ ላይ በሚመለከት ደግሞ new all time high ይሰራል ማለት ነው። ይህም break ካደረገ psychological level ነው የምናገኘው እንጂ የ technical key level አናገኝም ማለት ነው። So market ኡን በእንደዚህ አይነት መንገድ ጥርት አድርጋችሁ ለማየት ሞክሩ። እዚህ area ላይ ግን ባትገቡ ባትወጡ በጣም መልካም ነው። በጣም ጥንቃቄ ማድረግ ይኖርባችኋል። እስከዛሬ ወደ ታች ወርጄ አሳይቻችሁ አላውቅም፣ ግን 15 minute time frame ላይ ራሷን price action ኑ ምንድን ነው የሚመስለው የሚለውን ማየት ትችላላችሁ። እዚህ ላይ ይኸው መጣ። እዚህ ላይ ይሄ pattern ብዙ ጊዜ ያው exclusive class ላይም በሰፊው አውርተንበታል። እንደዚህ አይነት pattern ሲሰራ market ኡ fail የማድረግ እድሉ በጣም ከፍተኛ ነው፣ አደገኛ ነው። የማድረግ እድል ሊኖረው ይችላል። ይሄን pattern እዩት። እየሰፋ እየሰፋ የሚሄድ ከሆነ finally ምንድነው የሚያደርገው? ወደ ታች drop ሊያደርግ የሚችልበት እድል ሊኖር እንደሚችል consider ማድረግ ይኖርብናል። So እዚህ ጋር መጣ። አሁን እዚሁ ጋር ነው እየተልከሰከሰ ያለው price። ሌሊት ላይ እንግዲህ ይህንን break አድርጎ የሚወርድ ከሆነ retest ሲያደርግ next እንዳልኳችሁ እዚህ ላይ ነው የምንጠብቀው ማለት ነው። ከዚህ reject ከተደረገ ደግሞ አሁንም ማለት ነው ድጋሚ አሁንም ሌላ ቦታ ሌላ እንደዚሁ ተጨማሪ ተጨማሪ በቃ በአጠቃላይ ይህም ቦታ በጣም ጥንቃቄ በተሞላበት መከታተል ይኖርብናል ማለት ይሄ ያለው ነገር gold ላይ። አሁን ከ gold እንውጣና ሌሎች ነገሮችን ደግሞ አብረን ለማየት እንሞክራለን። ዩሮን ይሆናል ማለት ነው። ዩሮን በ weekly time frame ምንድን ነው የሚለውን የ weekly time frame congratulation reverse ብሎ ከዘጋ ከዚህ በኋላ ረዘም ላለ ጊዜ ወደ ላይ push ሊያደርግ የሚችልበት እድል እንዳለ ግምት ውስጥ ማስገባት አለባችሁ ማለት ነው። Reverse አድርጓል already ይኸው እንደምታዩት። So mitigate ለማድረግ እዚህ area ላይ ሊመጣ ይችላል price ኡ። ወደ daily time frame እና ወደ 4 hour time frame ወርደን ምን ላይ ነው ያለው የሚለውን ደግሞ መመልከት እንችላለን። በ weekly time frame ግን ምን ብያችኋለሁ? ባለፈው ሳምንት ወደ ላይ በ body ከፍ ብሎ የሚዘጋ ካገኘን ብቻ ብያችሁ ነበር። አሁን በ daily time frame ከተመለከታችሁት significant የሚባሉ ቦታዎችንም break አድርጓል ወደ ላይ ማለት ነው። So በ daily time frame ምንድን ነው እኔ expect የማደርገው? እዚህ ያሰመርኩባቸው ሁለት line ኦች እዚህ price እዚህ area ላይ ማለት ነው፣ price 1.04633 ምናምን እዛ area ላይ መጥቶ retest አድርጎ ተመልሶ አሁን more ላይ push የሚያደርግበት እድል ነው የሚኖረው። More price action ለመረዳት በ 4 hour time frame change of character አመጥቷል። ወደ downtrend የነበረው market እዚህ ጋር የመጨረሻውን change of character ሰራ ማለት ነው። Change of character አመጥቷል። ID የምታዩት በዚህ መንገድ trend line ሰርቶ ነው ወደ ላይ እየሄደ ያለው። So ይቺ trend line ኑ ጋር ደግሞ አንድ ላይ align ታደርጋለች። ይኸው align በጊዜ የዚህኛው trend line ም እንደዚሁ touch ይሆናል ማለት ነው። ከዚህ ወደ ላይ push ሊያደርግ የሚችልበት ሁኔታ ይኖራል። Hour time frame እዚህ area ስለሆነ እስከዚህኛው ወደ ታች push ሊያደርግ የሚችልበት እድል ሊኖር ይችላል። እንዲሁም ደግሞ ትክክለኛ valid የሆነ order block አለን ከታች ላይ ማለት ነው። ይሄ order block so next week ላይ correction ቀናት ላይ ማለት ነው ወደ ታች push ሊያደርግ የሚችልበት እድል ሊፈጠር ይችላል ማለት ነው። እሱን ጥንቃቄ በተሞላበት መንገድ ማየት ይኖርብናል። እያንዳንዱ ቦታ ላይ የሚያሳየው uptrend ነው ማለት ነው። Next GU ን ለማየት እንሞክራለን። GU ንም ከ weekly time frame ጀምረን እንየው። Weekly time frame GU ም successfully reverse አድርጓል። ያው በ body close አድርጓል። ከዚህ በኋላ more ብዙ push ሊያደርግ የሚችልበት እድል እንዳለ የሚያመላክት ነገር አለ ማለት ነው። እሱ which is good ነው፣ አሪፍ ነው። ወደ daily time frame መተን ስንመለከተው ደግሞ daily time frame እንደምታዩት በጣም strong ነው። ለረጅም ጊዜ trend የነበረውን area break አድርጎልናል። ይሄ area hold አድርጎ ነበር፣ break ተደርጓል። So break ካደረገ በኋላ retest ስላላደረገው retest መደረግ ያለበት ቦታ ላይ አሁን መምጣት ይኖርበታል ብዬ አስባለሁ። So እሱን area ትኩረት አድርገን በደንብ እንከታተለዋለን። Especially አሁን daily time frame ስለሆነ ያለው ወደ 4 hour time frame እንወርድና ምንድን ነው የሚለው ይሄ area የሚለውን ለማየት እንሞክራለን። Okay, so ይሄ area ያው ይሄ trend line ኑንም ከላይ የመጣውን break አደረግበት የነበረ area ነው። ይሄን area ም ደግሞ እንደዚሁ ወደ ላይ break አድርጎልናል። ከዚህ በኩል ደግሞ እንደዚሁ trend line ነበር። እሱን trend line ም እዚሁ ጋር break አድርጎልናል። በተለያየ መንገድ ማለት ነው። እቺ area በጣም strong የምትባል key level ነች። So price ወደዚህ area የሚመጣበት ሁኔታ ይፈጠራል። Then እዚህ ከመጣ በኋላ የሚያሳየንን price action በትክክል ተረድተን ወደ ታች drop የሚያደርግ ከሆነ፣ continuation ካለ ወደ ታች አብረን እንቀጥላለን። ወደ ላይ ከሆነ ደግሞ እንደዚሁ ማለት ነው። ለምን እታች በኩል እንደምታዩት አንደኛ እዚህ ጋር order block አለን፣ ሁለተኛው ደግሞ IDM take out ያደርግልናል እዚህ ላይ ማለት ነው። ስለዚህ በአጠቃላይ price action ነው እንደዚህ አይነት ቦታዎች ላይ የሚፈጥረውን price action በደንብ ለመረዳት መሞከር ብቻ ነው የሚጠበቅብን። Overall ግን ሁሉም ወደ ላይ ናቸው ማለት ነው። More ለእነዚህ ደግሞ ትልቅ confidence የሚሰጠን ምንድነው? DXY ነው። DXY successfully reverse አድርጓል። Already በ weekly time frame ስኬታማ የሆነ reversal እንዳለው የሚያሳይ ነገር አለ። ነገር ግን ለ third candle mitigation ወደ ላይ push ሊያደርግ የሚችልበት እድል እንዳለም መመልከት ይኖርብናል። እሱን ወደ lower time frame ወረድ ብለን ደግሞ ማየት እንችላለን፣ ወደ daily ምናምን ማለት ነው። አጠቃላይ ያው reverse አድርጓል ለማለት ያስደፈረህ ምንድን ነው ካላችሁኝ ከታች የነበረውን trend line ሁሉ break አድርጎታል። እንደምታዩት break ካደረገ በኋላም retest አድርጓል በተወሰነ መንገድ። ከዛ ደግሞ ከዚህ አቅጣጫ በጣም strong key level የነበረ ቦታ አለ። እንደምታዩት ይሄ key level ነው። So እሱን key level አሁንም እዚህ ጋር መጣ፣ reject ተደረገ፣ መጣ፣ reject ተደረገ፣ መጣ፣ reject ተደረገ። Finally ይህንን አሁን break አድርጎታል ማለት ነው እዚህ ጋር እንደምታዩት። አሁን ምንድነው expect ማድረግ አለብን? ይህ significant የሆነ area break ስለተደረገ ወደ ታች push ማድረግ የሚችልበት እድል እንዳለ በደንብ ያመለክታል። አሁን ባለው ሁኔታ ወደ ታች እስከምን ድረስ push ያደርጋል? እስከ 107 sharp 107 465 አካባቢ ነው። Sharp እስከ 107 area ድረስ ወደ ታች push ሊያደርግ የሚችልበት እድል ይኖራል። Correlation ኑንም ለማየት መሞከር ነው። ይሄ successfully breakdown አድርጓል። ለእነዛኞቹ ደግሞ እንዳልኳችሁ ወደ ላይ መጠበቅ ይኖርብናል ማለት ነው። ይሄ ደግሞ ያው ቢትኮይን ነው። ቢትኮይን እንደምታዩት አሁን በጣም ከፍተኛ የሆነ ጭንቅ ውስጥ ነው ያለው። ነገር ግን fundamentally especially February፣ March ምናምን extremely ለ cryptocurrency market ኡ positive ነው። እሱ ደግሞ ጥሩ ነገር ይኖረዋል ብዬ ተስፋ አደርጋለሁ እኔ personally። አሁን እዚህ ጋር እንደምታዩት ወደ ታች ወደ downtrend engulf አድርጎ የነበረው በጣም strong area ነው የነበረው። ነገር ግን እሱን ignore አድርጎታል። Previously ደግሞ liquidity ከላይ በኩል update አድርጓል። ምን ሊያደርግ እንደሚችል higher time frame ላይ more clear የሆነ ነገር የለም። ወደ daily time frame መተን ስናየው ያው የሰራው form ያደረገው pattern ምናምን አለ እንደሚችል የሚያመላክት ነገር አለ። ነገር ግን እዚህ ጋር አንድ መዘንጋት የሌለብን ነገር ምንድን ነው?
If ይህንን break የሚያደርግ ከሆነ ወደታች next destination ኑ እዚህ ላይ ነው የሚሆነው፣ 99 ሺህ 100 ሺህ area። እሱ hold ካላደረገው ደግሞ አሁንም እስከ 93 ሺህ ምናምን ልንጠብቅ እንችላለን ማለት ነው። እንደዛ expect አላደርግም። Most እንደዚህ አይነት pattern ሲሰራ ብዙ ጊዜ market ኡ የሚያደርገው ወደ ላይ breakout አድርጎ ነው push የሚያደርገው። So እንደዛ ሊሆን የሚችልበት እድል እንዳለ በደንብ እረዳለሁ። So አሁን ባለው ሁኔታ ይሄ በጣም ትልቅ resistance ወይም ደግሞ ትልቅ supply ሆኖ እየተጫወተ ነው ያለው። So price በአጠቃላይ bullish flag pattern፣ overall bullish flag pattern ነው እየሰራ ያለው እንደዚህ እንደምታዩት። So እዚህ ውስጥ ነው ያለው። Bullish flag ደግሞ continuation ነው የሚያሳየን ማለት ነው። በጣም powerful የሆነ continuation ነው ሊኖረው የሚችለው ማለት ነው። Overall fundamentally ም እንደዛ ነው support የሚያደርገው። ይሄ accumulation ኑ ረዘም ላለ ጊዜ እዚህ ውስጥ በቆየ ቁጥር ማለት ነው next ደግሞ ለሚያደርገው move በጣም ጠንካራና በጣም ትልቅ move ሊያደርግ የሚችልበት እድል አለ ማለት ነው። እዚህ ጋር እየተለከሰከሰ ረጅም ጊዜ ከቆየ move ም ትልቅ ነው የሚሆነው። ግን ቶሎ ትንሽ accumulation ከሆነ ያለው move ም እንደዚሁ ትንሽ ነው የሚሆነው እና እዚህ ጋር መቆየቱን ምናምን ብዙ አትጨነቁ። አሪፍ ነገር ነው ይኖረዋል ብዬ የማስበው ይህን ይመስላል። ወደ 4 hour ወርደን ብንመለከትም ተመሳሳይ መንገድ ነው ያለው። More clear ነገር እንድናገኝ ግን ያው critical ቦታ ላይ ነው ያለው እንዳልኳችሁ መልካም ነው። ሌሎችን ነገሮችን እያቸውና ሌሎች ነገሮች ለምሳሌ Bitcoin dominance በ daily time frame፣ በ weekly time frame ያው በጣም ጭንቀት ውስጥ ነው ያለው። እንደምታዩት እዚህ ውስጥ እዚህ እስከዛሬ ያለው ውጤታቸው ምንድን ነው የሚመስለው? ያው ወደ ታች fail ያደርጋል። Ascending ሲሆን አቅሙ ወደ ላይ በሚሄድበት ጊዜ እየደከመ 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 ከሄደ fail የማድረግ እድል አለው። ነገር ግን ይህንን break የሚያደርግ ከሆነ አሁንም የ Bitcoin dominance this year high የነበረውን ማለት ነው ወደዛ move ሊያደርግ የሚችልበት እድል ሊኖር ይችላል። እንደዚህ ሄደ ማለት ደግሞ አጠቃላይ ለ crypto sector ኡ ወይም ለአጠቃላይ ለአብዛኛው crypto currency ጥሩ አይሆንም ማለት ነው ወደ ላይ break አድርጎ የሚሄድ ከሆነ። ነገር ግን እኔ ወደ ታች ነው expect የማደርገው። የሚሆነው ግን አይታወቅም፣ ያው market ስለሆነ። ከሱ በተጨማሪ በጣም በጣም ወሳኝ የሚባለው የ Bitcoin move ላይ ትልቅ አስተዋጽኦ የሚሆን አደገኛ የሆነ ቦታ ላይ ነው ያለው። እዚህ ጋር መጣ እንደምታዩት፣ እዚህ ጋር reject ተደረገ፣ ድጋሚ ወደ ላይ ሄደ፣ ወደ ታች ሰብሮ ወረደ። ከዛ ደግሞ ሄደ፣ reject ተደረገ። አሁንም ሄደ ወደ ላይ፣ reject ተደረገ። Finally break አደረገ ወደ ላይ፣ retest አደረገው፣ ወደ ላይ ሄደ፣ retest አደረገው። ከዛ የሆነ ቆይታ ቆይቶ መጣ፣ እዚህ ጋር መጣ፣ አሁንም reject ተደረገ። አሁንም መጣ፣ እዚህ ጋር እንደምታዩት አሁንም reject ተደረገ። አሁንም መጥቶ እዚቹ ላይ ነው ያለው እና ይቺ break ከተደረገች cryptocurrency market ኡ በጣም በጣም የሚገርም ነው የሚሆነው። እቺ ነገር break ካልተደረገች ግን በቃ በጣም አሁን ችግር ነው የሚሆነው ማለት ነው። ስለዚህ USDT dominance ኡ የ almost ከ2021 ጀምሮ የ4 ዓመት ከምናምን እንቅስቃሴ በጣም strong የሚባል የመጨረሻ strong የሚባል key level ላይ ነው ያለው። ይሄ break ከተደረገ በቃ ሙሉ በሙሉ ወደ ታች ይሄ break ማድረግ ከቻለ alt season ጀመረ ማለት ነው እና በጣም ጥሩ የሆነ የ cryptocurrency market እንቅስቃሴ ይኖራል። So እዚህ ላይ ነው በጣም አሁን እያስቸገረ ያለው። ይህም break ካደረገልን ጥሩ move እናያለን። ካላደረገ ደግሞ አሁን accumulation ኑ ይቀጥላል ማለት ነው። ይህን ካየን next ላይ ደግሞ total crypto market cap ኡ ከቢትኮይን እና Ethereum accumulate እያደረገ ነው ያለው። እዚህ ጋር flag ነበር፣ break አድርጎ ወጣ። አሁን ደግሞ accumulate እያደረገ ነው። Next ደግሞ አሁን ወደ ላይ push። ቢትኮይን ጋር ተመሳሳይ ተቀራራቢ pattern ያላቸው አብዛኛው crypto ዎቹ እና እንደዚህ አይነት pattern form ካደረጉ በት ሁኔታ ይህንን ነው የሚመስለው market ኡ። Total crypto market cap ኡም ተመሳሳይ ነው ማለት ነው። ስለዚህ most ወደ ላይ ያመዝናል። ዶላር ደግሞ ወደ ታች break እያደረገ ነው። DXY I mean የ USDT dominance በተመሳሳይ መንገድ በጣም critical የሆነ ዞን ላይ ነው ያለው። እንደዚህ አይነት ነገሮችን ትኩረት ሰተን ማየት ነው የሚጠበቅብን። በአጠቃላይ market ኡ እንግዲህ ይህንን ይመስላል። የመጨረሻ ላድርግላችሁና Great British Pound ከጃፓን ጋር ማለት ነው በጣም key middle የ mid range key level ላይ ነው ያለው። ይህንን break አድርጎ ወደ ላይ push የሚያደርግ ይመስላል። ምናልባት ይህን trade የምታደርጉ ሰዎች ካላችሁ ነው እንዳጋጣሚ ዝም እየጨመርኩት አሁን ያለበት ነው። So ስላዳመጣችሁኝ ከልብ አመሰግናለሁ። Comment ላይ የእናንተን እይታ አስቀምጡልኝ። ማንኛውንም ሀሳብ እቀበላለሁ። ከዛ በተረፈ ደግሞ የእናንተን የ market እይታን በደንብ ብታጋሩ ደስ ይለኛል። በጣም ብዙ እየተጠቀማችሁበት እንደሆነ፣ ጥሩ ጥሩ ነገሮች እያገኛችሁበት እንደሆነ በውስጥ የምትልኩልኝ ሰዎችም አላችሁ። በጣም ደስ ብሎኛል እናንተ ስለተጠቀማችሁበት። ለዛም ነው እንድሰራ ያስገድደኝ ማለት በጣም busy ነኝ፣ ግን የግድ ማድረግ አለብኝ። Committed ሆኜ ለእናንተ just commitment ን ማሳየት አለብኝ ብዬ ነው እየሰራሁት ያለሁት ማለት ነው። ከተጠቀማችሁበት እንድትጠቀሙበትም ስለምፈልግ ጭምር ማለት ነው። ይህን ይመስላል። Comment ግን comment አድርጉ፣ like አድርጉ፣ reaction ይኖረው፣ ብዙ ሰዎች እዩት፣ ይጠቀሙበት ምናምን።